ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? አስደሳች ዜና በሳኡዲ ወደ ሳኡዲ ወይም ወደ የተለያዩ ሀገራት በህገወጥ መንገድ የሚሄዱ ህገወጥ መንገድ እንዲቆም የኢትዮጵያ መንግስት አሳውቋል።
الحكومة الإثيوبية على منع الهجرة غير النظامية وإعادة المواطنين الذين يواجهون مشاكل وحلها مع بلدان المقصد.
መንግስት ለዜጎች ቅድሚያ በሚሰጠው መሰረት
على أساس إعطاء الأولوية للمواطنين، قامت الحكومة الإثيوبية بإعادة المواطنين المسجونين في المملكة العربية السعودية.
በሳዑዲ አረቢያና በተለያዩ ሀገራት ህገወጥ መንገድ የሚወጡ ወንድሞቻችን ብዙ ስቃይ እየደረሰባቸው እንደሆነ መንግስት ገልጿል። አዎ፣ በእርግጥ በሳዑዲ አረቢያ ላይ በሰው ብዛት የተነሳ ብዙ ወንድሞቻችን እህቶቻችን ህጻን ልጅ እየያዙ በእስር ቤት እየተንገላቱ ነው። ያም ሆኖ ግን 2 አመት ታስረው ገብተው መልሰው በባህር በህገ ወጥ መንገድ እየመጡ ነው። እየተማሩበት አይደለም፣ እየተማሩበት አይደለም። በዛ ላይ ደግሞ ሀገራቸው ገብተው ስራ ለመስራት በጣም ይጸየፋሉ። በጣም ራሳቸውን ከፍ አድርገው ያያሉ። ማለትም እዚህ ሀገር አንድ ሰው ስደት መተን ስንሰራ ምን እንደምንሰራ ማወቅ አለብን። ምን ሰርተን ገንዘብ እንደምናገኝ አይተነዋል። ሁላችንም ያየነውን ነገር ሌሎችን ማስተማር በትንሽ ነገር ሰርተን ወይም ስራ ሳንንቅ ሰርተን መለወጥ እንዳለብን ማስተማር ሲገባቸው መልሰው ተነስተው በስደት እየመጡ አሁንም ቢሆን የሰው ብዛት፣ ስራ መጥፋት፣ በተለይ በዚህ ሰዓት ላይ ስራ እየተገኘ አይደለም። ዘንድሮ በባህር የገባው ደግሞ ተፍቲሽ እንኳን የለም እንዲያስብላል። ብዙ ሰው ነው የገባው እና ህገወጥ መንገድ እንዲቆም ያው ሁላችንም ምኞታችን ነው። በጣም እዚህ ሀገር በተለይ ሳኡዲ አረቢያ ላይ ያለ የሚሰሩት እንኳን ሴቶቹ ባህርተኛም በማንሳት ሰልችተናል፣ ሰልችተዋል ማለት ነው። እና ያው ይሄ ህገወጥ መንገድ ቢቆም እባካችሁ፣ ያኔ የተቻለንን ያህል ሄደን እንኳን ተሰደን መልሰን ሀገራችን ገብተን ስደትን ብንመኝ በህጋዊ መንገድ ለመውጣት በራሳችን ቢዝነስ ለመስራት ለመውጣት እንሞክር። እስከ መቼ ድረስ ነው የሰው ሰራተኛ ሆነን የምንኖረው? አሁን የተለያዩ ሀገራት እንደ ሶሪያ ሆነ ሀገራቸው ወድሞ ሲሰደዱ እንዴ ምንም ብለው የራሳቸውን ቢዝነስ ነው የሚያቋቁሙት። እኛ ግን ሁሌ በሰው ቤት ሴቶችም ቢሆን ወንዶችም ሁሌ የሰው ሰራተኛ እስከ መቼ? ህገ ወጥ መንገድን ትታችሁ ህጋዊ ሆናችሁ ለመግባት ሞክሩ። ወጪ አሁን የህገ ወጡ የባህር መንገድና ህጋዊ ቪዛ የሚሰራበት ብር አንድ ነው። ግን ምንድን ነው የምንመርጠው? የባህር መንገድ ያው አርቀን ብናስብ ይሻለናል በማለት ነው። ሀገራችን ላይ ደግሞ ሰርተን ሄደን ሀገራችን ላይ ሰርተን ለመጠቀም እንሞክር እላለሁኝ። መልሰን ብዙ ተዚህ የሄዱት ሴትም ሆነ ወንድም ሀገራቸው ሲገቡ ተስፋ የመቁረጥና መልሶ የመሰደድ ሀሳብ ነው የሚመጣላቸውና ሀገራችን ላይ ተረጋግተን የሚሰራውን ነገር ስራ ሳንንቅ መስራት አለብን። አሁን እዚህ ሀገር ወንድሞቻችን በግ እንደሚጠብቁት መዝራ እንደሚሰሩት ሀገራቸው መዝራ ቢሰሩ ብዙ ነገር ይለወጡ ነበር። ግን እዚህ ሀገር መዝራ ወይም በግ አግዶ የሄደ ወንድ ሀገሩ ሲገባ ግን ራሱን ከፍ አድርጎ ነው የሚያየው፣ ስራ ይነቃል። ለምንድን ነው ይሄ የሚሆነው? ያለንበትን ለምን እንረሳለን? የኖርንበትን የሰራነውን። ሴቶችም ገንዘብ ስናገኝ በቀላል አይደለም ገንዘቡን እያገኘ ነው ያለንም። ብዙ ነገር የሰው ፊት አይተን ሰው ቤት ስንኖር ብዙ ነገር ሆነን ብዙ ጥቁር ፊት ሲደክመን አናርፍ፣ እንቅልፋችን ሲመጣ አንተኛ፣ ብዙ ነገር አሳልፈን ነው ይሄንን ገንዘብ እያገኘ ነው ያለ ነው። ግን ኢትዮጵያ ላይ ሲላክ ገንዘብን በቀላል ነገር ያገኘ ነው ነው የሚመስላቸው እና እዚህም ሀገር የምትሰሩ ገንዘባችሁን በአግባቡ ተጠቀሙ። በየቦታው የ surprise እያላችሁ እየላካችሁ እራሳችሁ ልካችሁ እራሳችሁ ደግሞ ከዱን እያላችሁ የምታለቅሱ እህቶች አላችሁ። እባካችሁ ገንዘባችሁን ያዙ። ለፍታችሁበታል። ደክሟችሁ ታማችሁ ሳታርፉ የሰራችሁትን ገንዘብ ዝም ብላችሁ በየቦታው አትርጩ። የሚያስፈልጋችሁን ነገር እናንተው ሀገራችሁ ስትገቡ ትገዛላችሁ። በህገ ወጥ መንገድ ለመምጣት የምታስቡ ወንድሞች ደግሞ እባካችሁ የተቻላችሁን ያክል በህጋዊ መንገድ ለመግባት ሞክሩ። በእርግጥ አዎ ተሳዑዲ አረቢያ በእስር ቤት ከሄደ በስም አድርጎ ነው የሚሄደው፣ ህጋዊ ሆኖ መግባት አይችልም። ግን የተለያዩ ሀገራት አሉ፣ በዛ መሞከር ይቻላል። ያው ሳዑዲ አረቢያን አብዛኛው ሰው ሳዑዲ አረቢያን ይወዳታል፣ ማሻአላ። ቢሆንም እስከሚመቻች ድረስ ወይ ሀገር ላይ መሞከር ነው፣ ካልሆነ ደግሞ ሌላ ሀገር ቀየር አድርጎ መሄድ እንጂ በህገ ወጥ እየገባን መጥፎ ቦታ ላይ መውደቅ የለብንም። አሁን ራሱ ዘንድሮ እስር ቤት በጣም ብዙ ሰው አለ። እንሻላ በቅርብ እንደሚሳፈሩ ተስፋ አለን። ያው መንግስት ማሳውቋል። ዜጎቻችን በአስቸጋሪ ሁኔታ ላይ እና ስቃይ እየደረሰባቸው ስለሆነ ህገወጥ መንገድ ይቁም ብሎ ተናግሯል።
ህገወጥ መንገድ ይቁም ቢባልም የኛ የኢትዮጵያ ሕዝብ እኔ እንጃ በሚገባበት አይታወቅም፣ ቀይሮ በሌላ ቦታ ይገባልና ብቻ እኛንም አላህ ሂዳያ ይስጠን። ራሳችንን መጥፎ ቦታ ላይ ከመጣል አላህ ይጠብቀን እላለሁ። ያው የማንገባበት የማይገቡበት የለም። የኢትዮጵያ ደላሎች በአንዱ ቢዘጋ በአንዱ ይገባሉና በተለይ በተለይ እኛ ሀገር ላይ የራሱን ጥቅም ስለሆነ የሚያስቀድመው ለሰው ማሰብ የለም። ያው አንድ ግለሰብ ሲሰራ የራሱን ጥቅም እንጂ የሚያስቀድመው እረ ይሄ ሰው ይጎዳል፣ ይሄ ነገር ችግር ይደርስበታል፣ በዚህ ነገር ይጎዳዋል ብሎ አያስብም። መጀመሪያ የራሱን ጥቅም ነው የሚያስቀድመው። ሀገራችንን እናውቀዋለን። ብቻ አላህ ሱብሓነሁ ወተዓላ ሀገራችንንም ሰላም ያርግልን ያ ረቢ። ከዚህ ከህገ ወጥ መንገድ የሚያወጣን ከሰው ቤትም ያውጣን። በእርግጥ ሰርቶ መጠቀም ሀራም አይደለም፣ ሀላል ገንዘብ ነው። አልሐምዱሊላ። ቢሆንም ግን በጣም ድካም ነው። የራስን ህይወት እየተኖረ አይደለም። ሰው ቤት ሲኖር ብዙ ውጣ ውረድ አለው። ሞራላችን እየሞተ ነው የምንሰራው እና አላህ ስብሓነሁ ወተዓላ ሁሉንም ያሰበውን አሟልቶ በራሱ ቤት በህይወቱ የሚሰራና የሚኖር አላህ ያርገው እላለሁኝ። ሁላችሁም ውድ ቤተሰቦች ያሰባችሁትን አላህ ያሳካላችሁ እና ተህገ ወጥ መንገድ ይባካችሁ አትምጡ። የቻላችሁትን ያክል ህጋዊ ለመሆን ሞክሩ። ወንድሞቻችሁን ደግሞ የምታመጡ ከቻላችሁ በህጋዊ መንገድ ብታመጧቸው በባህር ከሚመጡባችሁ ይሻላል ብዬ አስባለሁ። ሁላችንም ወንድሞች አሉን። ስደትን ይመርጣሉ። እዛ ከመስራት ሀገራቸው ላይ መስራት እዚህ ላቦል ነው እንደዚህ ልሰራ ነው እንደ ምናምን ይላሉ። እዚህ ግን መጥተው ምንም ምን እንደሚሰሩ ራሱ በግ ጥበቃ፣ ሌላ መቼም ምንም አይሰሩ፣ ቢሮ አይሰሩም። በግ ጥበቃ ወይም አትክልት ወይም እስትራሃ ነው የሚሰሩት። እና ብቻ አስቸጋሪ ነው። አላህ ሀገራችንን ሰላም አድርጎልን ሀገራችን አድጋ ሁላችንም በሀገራችን ላይ የምንጠቀም ያርገን ያረቢ። ስደት በቃ ይበለን። ሴት እህቶቻችን ደግሞ ባካችሁ ገንዘባቸውን ለመያዝ ሞክሩ። በየቦታው እየረጫችሁ እንደገና በሚዲያ ላይ ወቀሳ ከሰሳ ብታመጡ ማንም አይሰማችሁም። ገንዘባችሁን በእጃችሁ አጥብቃችሁ ያዙ። Surprise ምናምን እያላችሁ በየቦታው አትርጩ። የምትፈልጉትን ነገር ስትከዱ ትገዛላችሁ። ቤተሰብ ወይም ወንድም ካላችሁ ሊገዙላችሁ ይችላል እና ገንዘባቸውን እወቁበት ልላችሁ እፈልጋለሁ። ከጠፋ በኋላ ምንም ማድረግ አትችሉም እና ሰሞኑን በሚዲያ አሁን ብዙ ጫጫታ መጥቷል። ወሰደብኝ፣ እንዲህ ጠልቤ ያስቀረብኝ እየተባለ ገንዘባችሁን ብትይዙ ይሄ ሁላ አይደርስባችሁም። ገንዘባችሁን ያዙ። በተለይ surprise እያላችሁ የምትልኩ እህቶች ብዙ ናችሁ። ብዙ ለምንድን ነው ይሄ የሚሆነው? ገንዘባችሁን ይዛችሁ ስትሄዱ አታሳኩትም ወይ ነው የምለው። ማለት ከሰው ጋርም ጠብ ከማምጣት ይሻላችኋል፣ ገንዘባችሁንም በዛ በዚህ ከማባከን።